ብዙ ሰው ያከብራል። ጌታ የሚያምንም እንደኛም ጌታ የማያምንም፣ በተለይ እዚህ ሀገር ጌታ የማያምንም ጌታ የሚያምንም ሁሉ ያከብራል። እንዴት ነው አከባበሩ ነው የሚለየው አይደለ? በባልኮናቸው መብራት በቤታቸው፣ እንደገና ልጆች ያላቸው ሙስሊም የሚሆኑ የተለያየ ሃይማኖት ሂንዱዝም፣ ቡዲዝም በቤታቸው እንደዚህ አለ ያከብራሉ። Normal እንደ tradition። እግዚአብሔር የለም የሚሉ ሰዎችም ያከብራሉ Christmas። እንዴት ነው የምታከብሩት? ዋናውን እኮ አታምኑም ብትላቸው normal tradition ደስ ይላል፣ መብራት ደስ ይላል። በቃ umgås ማድረግ፣ እንደዚህ እርስ በርስ መገናኘት፣ ሻይ ቡና መጠጣት ደስ ይላል ይላል። እኛስ እንዴት ነው የምናከብረው ወገኖች? ደስ ስለሚል፣ መብራት ስላለ፣ gift ስለምንሰጣት፣ ቀይ ስለምንለብስ፣ አብሮ መጠጣት መብላት ነው ወይስ ዋናውን ነው እናከብረው? ኢየሱስ ጌታ ነው። ልዑሉ የተወለደበት፣ አዳኙ የተወለደበት፣ መሲሁን የተወለደበት፣ እግዚአብሔር በስጋ የተገለጠበት፣ አምላክ እያለ እንደኔና እናንተ ሰው ሆኖ የመጣበት ቀን ነው። እኛ ያው ዝም ብሎ ሌላ ሰው እንደሚያከብረው አናከብረው። ደግሞ በዓመት አንድ የተወለደ ኢየሱስ ብለን ሳይሆን በልባችን ተወልደዋል አንዴ። ሁል ጊዜ እሱን እያሰብን መወለዱ ትልቅ የእኛ እድል እንደሆነ አስበን ሁል ጊዜ እናስበዋለን፣ እናከብረዋለን። ክብር ለጌታ ይሁን። እስቲ ከእግዚአብሔር ቃል Apostle ታነብልኛለህ? ማቴዎስ ምዕራፍ 2 ስለ ኢየሱስን መወለድ የሚገልጠው ሁላችን እንደምናውቀው፣ ዛሬ ደግሞ እስቲ እናነበዋለን።
ኢየሱስም በይሁዳ ቤተልሔም በንጉሥ በሄሮድስ ዘመን በተወለደ ጊዜ፣ እነሆ ሰብአ ሰገል የተወለደውን የአይሁድን ንጉሥ ወዴት ነው? ኮከቡንም በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ። ንጉሥ ሄሮድስም ሰምቶ ደነገጠ።
እሺ፣ ንጉሥ ሄሮድስም ሰምቶ ደነገጠ።
ደነገጠ።
ምን ያስደነግጠዋል? ብዙ ልጆች እኮ ተወልደዋል ከኢየሱስ በፊት አይደል? ሰምቶ ደነገጠ። ኢየሱስ እንደ ሌላ ልጆች አይደለም የተወለደው። ዝም ብሎ ተወልዶ አድጎ አግብቶ ወልዶ አይደለም። በዓላማ ነው የመጣው። ለድነት ነው የመጣው። መድኃኔ ዓለም፣ የዓለም መድኃኒት ሆኖ ነው የመጣው። ቤዛ ሊሆን ነው የመጣው። ብርሃን ይዞ ነው የመጣው። ሕይወት ይዞ ነው የመጣው። ለዛ ነው ንጉሥ ሄሮድስ የደነገጠው። ምናልባት ንጉሥ ስለሆነ ንግስነት ይወስድብኛል ብሎ ሊሆን ይችላል በስጋ ስናስበው፣ ግን እሱ አይደለም ዋናው። በጨለማ ዓለም ስታይ መድኃኒት፣ ንጉሥ፣ ፈውስ የሆነ ሊወለድ ሊመጣ አይፈልግም። አሁን እናንተ ዓለም እያለን እኛ ሁላችን ምንም ሰይጣን እንደፈለገ ስለሚያደርገን ምንም አይመስለውም። በክርስቶስ ኢየሱስ አምነን ዳግም ስንወለድ ግን ሰይጣን ምን ያደርጋል? ይረበሻል። ሰይጣን አይወድም። Already ከመንግስቱ ወደ ዘላለም መንግስት ስለመጣን፣ ወደ ብርሃን ስለመጣን ዳግም ስንወለድ በክርስቶስ ማንም ሰው አይፈልግም። ለዛ ነው ብዙ ጦርነት ከ family፣ ከአባት፣ ከወንድም፣ ከእናት ውጊያ የሚመጣው። ለምን? እኛ መንግስት ስለቀየረ፣ ከጥፋት ወደ ህይወት ስለመጣ፣ እኛ ዳግም ተወልደን ለራሳችን ድነን ለህዝብ መፍትሄ ብርሃን ለመሆን ስለተሸጋገረ ሰይጣን አይፈልግም፣ የጨለማ አሰራር አይፈልግም። ለዛ ነው ክርስቶስ መድኃኔ ዓለም፣ የዓለም መድኃኒት፣ የዓለም ቤዛ ሲወለድ ሄሮድስ ምን ሆነ? ደነገጠ። ሌሎች ልጆች እኮ ከሱ በፊት ብዙ ተወልደው ምንም አያስደነገጣቸው። ኢየሱስ ሲወለድ ግን ደነገጠ። ልክ እንደዛ ነው። እኛ ሁል ጊዜ ስናነብ የእግዚአብሔር ቃል ወደ ራሳችን ማምጣት አለብን እንጂ የእግዚአብሔር ቃል አንብበን እንደዚህ ብንደፍነው እንትን የለውም። ምንድን ነው የሚለው ወደኛስ? ለእኔስ ምንድን ነው መልእክቱ? ለእናንተ ምንድን ነው መልእክቱ? ኢየሱስ ልክ ተወልዶ ሄሮድስ እንደደነገጠ እኛ በክርስቶስ ኢየሱስ አምነን ዳግም ስንወለድ የዘላለም ሕይወት ስናገኝ ሰይጣን የመንፈስ ዓለም ይደነግጣል። ለምን አምልጠኸዋል? ለምን ከቁጥጥር ስር ወጥተሃል? ለምን አንተ ድነህ ለመድኃኒት ለብርሃን የዚህ ምድር ጨው ሆነሃል? ለዛ ነው የማይፈልገው። እሺ ቀጥል።
ኢየሩሳሌምም ሁሉ ከእርሱም ጋር የካህናት አለቆች የሕዝብም ጻፊዎች ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው። እነርሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዦች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና ተብሎ በነቢዩ እንዲህ ተጽፏልና በይሁዳ ቤተልሔም ነው አሉት። ከዚህም በኋላ ሄሮድስ ሰብአ ሰገልን በስውር ጠርቶ ኮከቡ የታየበትን ዘመን ከእነርሱ በጥንቃቄ ተረዳ። ወደ ቤተልሔምም ከእነርሱ ሰዶ፣ ሂዱ፣ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁትም ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው። እነርሱም ንጉሡን ትተው ሄዱ። እነሆም በምስራቅ ያዩት ኮከብ ሕፃኑ ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበር። ኮከቡም ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው። ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት። ወድቀውም ሰገዱለት። ሳጥኖቻቸውንም ከፍተው እጅ መንሻ ወርቅን፣ ዕጣንም ከርቤንም አቀረቡለት።
እሺ፣ ይበቃል። ስጦታ ሰጡት። Christmas በማስመልከት ብዙ ሰው ስጦታ ይሰጣጣል። እንደነገርኳችሁ እንደኛ ገብቶት ከሆነ እግዚአብሔር ይመስገን። እኛ ሁለቱም ነው፣ መንፈሳዊም ገብቶናል፣ በስጋውም ብንሰጣጥ ምንም ዋጋ ምንም አያስከፋም። ብዙዎች ግን ቅድም እንዳልኳችሁ ጌታ ኢየሱስ የማያምኑ፣ እግዚአብሔር የለም የሚሉ፣ እንደገና ደግሞ ሙስሊሞች ያው ኢየሱስ ክርስቶስ ነቢይ ነው እንጂ አምላክ አይደለም ብለው የሚያምኑ፣ ቡዲዝም ቡዳን የሚያመልኩ፣ ሂንዱዝም በዓል ያከብራሉ። ተሰብስበው ይበላሉ፣ ስጦታ ይጠጣሉ፣ ይሰጣጣሉ፣ ብርሃን ይሄ መብራት ምናምን ያደርጋሉ፣ tradition ያደርጋሉ። ገብቷቸው ግን አይደለም። ግን ያሳዝኑኛል። በተለይ Christmas በመጣ ቁጥር እኔ ሳየው ቤቶች ምናምን ያሳዝኑኛል። ብርሃን ደስ ይላል አይደለ? ይህ ብርሃን ያደርጋሉ፣ ያከብራሉ። ብርሃን የሆነ ኢየሱስ ግን በውስጣቸው አይቀበሉትም። ሚስጢር ሆነባቸው። ይህን ሸብረቅረቅ ማለት ምናምን ደስ ይላል፣ ግን ዋጋ የለውም። ብርሃን የሆነ ኢየሱስ፣ ከሞት ወደ ሕይወት የሚያሻግር ኢየሱስ ቢቀበሉና ቢያምኑ ግን በዚህ ምድር ያሉ ብርሃን ነው ሕይወታቸው የሚሆነው፣ ደግሞ የዘላለም ሕይወት ይወርሳል።
አሜን።
ስለዚህ ጓደኞች ካሏችሁ የማያምኑ፣ ጥሩ ነው እኮ የምታደርገው ብርሃኑ፣ ግን ዋና ብርሃን አለ፣ የዓለም ብርሃን፣ እሱን አግኝተሃል፣ እርሱ ታውቀዋለህ ብላችሁ መስክሩላቸው። እሺ፣ ቀጥል።
እነርሱም ከሄዱ በኋላ እነሆ የጌታ መልአክ በሕልም ለዮሴፍ ታይቶ፣ ሄሮድስ ሕፃኑን ሊገድለው ይፈልጋልና ተነሳና ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ፣ እስክንነግርህም ድረስ በዚያ ተቀመጥ አለው። እርሱም ተነስቶ ሕፃኑንም እናቱንም በሌሊት ያዘና ከጌታ ዘንድ በነቢይ ልጁን ከግብፅ ጠራሁት የተባለው እንዲፈጸም ወደ ግብፅ ሄደ። ሄሮድስም እስኪሞት ድረስ በዚያ ኖረ። ከዚያም በኋላ ሄሮድስ ሰብአ ሰገል እንደተሳለቁበት ባየ ጊዜ እጅግ ተቆጣና ልኮ ከሰብአ ሰገል እንደተረዳው ዘመን በቤተልሔምና በአውራጃዋ የነበሩትን 2 ዓመት የሆናቸውን በዚያ የሚያንሱትን ሕፃናት ሁሉ አስገደለ።
እሺ። አዎ፣ ሰብአ ሰገል እንደተሳለቁበት ወይ እንዳመለጡበት ካወቀ በኋላ ምን አደረገ? ከ2 ዓመት በታች አለና ከ2 ዓመት የሆነባቸው ልጆች ምን አደረገ? አስገደለ። ማንን ለማግኘት ፈልጎ ነው? ክርስቶስን ለማግኘት ፈልጎ ነው። የዓለም ብርሃንን ለማግኘት ፈልጎ ነው። መድኃኒት፣ የዓለም ቤዛን ለማግኘት ፈልጎ ነው። በዚህ ዓለም ዝም ብለህ የምትመላለስ ከሆነ ሰይጣን ምንም አያደርግም። ብርሃን የምትሆን ከሆነ ግን ብዙ ነገር ይመጣል፣ ግን አይችልም። ሙሴም ስናየው እንደዛ ነው አይደለም? ፈርዖን ልጆች ሲያስገድል ሙሴን አላገኘውም። ያው እናቱ ጠበኛ ሆና ደግሞ የእግዚአብሔር ዓላማ ስላለ በቅጥራን ለብጣ በውሃ አድርጋ ያው process ኡን ታውቁታላችሁ፣ አስመለጠችው። ብርሃን የምትሆን ከሆነ፣ መፍትሄ የምትሆን ከሆነ፣ አንተ ራስህ ድነህ ለመድኃኒት የምትሆን ከሆነ፣ ጨው ምድር የምትሆን ከሆነ፣ ብርሃን የምትሆን ከሆነ ሰይጣን በብዙ ነገር ይመጣብሃል። ሰይጣን ይደነግጣል፣ ደግሞ ብዙ ይዋጋሃል። ልክ ሙሴም የእግዚአብሔር ዓላማ ነበረው። ሰይጣንም ይህንን ስለሚያውቅ የእስራኤል ሕዝብ ከግብፅ የሚያወጣ እግዚአብሔር የእስራኤል ሕዝብ እንደሚመራ አውቆ ነው ልጆችን ያስገደለ። እሱ ግን አላገኘውም። ሄሮድስም ልክ እንደዛ ልጆችም ሲያስገድል ኢየሱስን አላገኘውም። ሰይጣን በብርሃን ተመላለስ፣ እግዚአብሔር መንገድ ተመላለስ። አንተ የዓለም ብርሃን ነህ፣ አንተ የዚህ ምድር ጨው ነህ፣ የዚህ ምድር ብርሃን ነህ። ሰይጣን በብዙ ይመጣል፣ ግን አያገኝም፣ አያገኘኝም፣ አናገኝም።
አያገኛችሁ።
አሜን።
አሜን ነው።
አሜን።
ኢየሱስ ጌታ ነው። ስለ ዛሬ እንደተለመደው ፕሮግራማችን ሆኖ ትንሽ ለየት የሚያደርገው ደግሞ ያው የክሪስማስ ኢየሱስ ክርስቶስ የተወለደበትን ቀን መታሰቢያ ዛሬ እኛ ቀደም ብለን አክብረነዋል። እንደዛ ፕሮግራም ይኖረናል። እግዚአብሔር ይመስገን። ጌታ ይባርካችሁ። እንግዲህ ለሚቀጥለው ፕሮግራም ደግሞ ለእግዚአብሔር ሰውና ለመንፈስ ቅዱስ አሳልፌ እሰጣለሁ። ጌታ ይባርካችሁ።